በእረኛዬ ድራማ ላይ የሚታወቀው ታዋቂው የቲያትርና የፊልም ባለሙያ ኩራባቸው ደነቀ ከዚህ ዓለም በሞት ተለየ። ለቤተሰቦቹና ለወዳጅ ዘመዶቹ መጽናናትን እንመኛለን።
አሳዛኝ ዜና ሰምተናል። በትናንትናው ዕለት የአርቲስት ጌታቸው ባቡጂ መሞትን አስመልክተን ሀዘናችንን ሳንጨርስ ዛሬ ደግሞ እጅግ ተወዳጁና ተዋናኝ ደራሲ አርቲስት ኩራባቸው ሕይወቱ ማለፉ ተሰምቷል። ሰሞኑን የምንሰማቸው ዜናዎች እጅግ የሚያስደነግጡና የሚያሳዝኑ፣ ምን አይነት ጉድ ነው የሚያስብሉ ናቸው። ኩራባቸው ደነቀ በድንገት ሕይወቱ አልፏል። የአሟሟቱ ጉዳይስ ግን እጅግ በጣም አነጋጋሪ ሆኗል። ምን አጋጠመው? ምን ሆኖ ነው የሚለውን ሙሉውን መረጃ ይዤላችሁ ቀርቤያለሁ። እስከ ቪዲዮው መጨረሻ አብራችሁኝ ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉት ቪዲዮውን። በትናንትናው ዕለት የአርቲስት ጌታቸው ባቡጂ ሀዘንን ሳንጨርስ ዛሬ ደግሞ በጣም እጅግ ልብ ሰባሪ የሆነ ሞትን ሰምተናል ማለት ነው። የአርቲስት ኩራባቸው ደነቀ የሞት ዜና፣ የአሟሟቱ ጉዳይ እጅግ በጣም አነጋጋሪ ሆኗል። ምን አጋጠመው? ዛሬ ጠዋት በድንገት ሕይወቱ አልፏል። ነገሩ እንዲህ ነው። ጠዋት አልጋ ላይ ሆኖ ቁርስ አዘጋጁልኝ በማለት ከመኝታ ቤቱ ገብተው ሲቀሰቅሱት በሕይወት አልነበረም። እንቁና ታታሪ የሆነው ሰው ነበር። በርካታ ፊልሞችንና ተከታታይ የቪዲዮና የቴሌቪዥን ድራማዎችንም ሰርቷል። ይህ እንቁና ታታሪ የሆነው አርቲስት በተዋናይነትና በአዘጋጅነት በደራሲነት አገልግሏል። በገበና ቁጥር 1 እና ቁጥር 2 ድራማዎች ላይ በትወና ነግሷል። በተወዳጁ ተከታታይ እረኛዬ ድራማ ላይም ተወዳጅነትን አትርፏል። ተወዳጁ ይህ የጥበብ ሰው ኩራባቸው ደነቀ። አርቲስት ኩራባቸው ተወልዶ ያደገው ሀረር ሲሆን በተለያዩ ቦታዎችን በመሄድ ስራዎችን ሰርቷል። ኩራባቸው ትዳር በመመስረትና የሶስት ልጆች አባት ነው። ከሰራባቸው መድረኮች መካከል የዝናቧ እመቤት ከሚለው ቲያትር ጀምሮ አይነ ሞራ፣ ንጉስ ሊር፣ ፍሬ ህይወት፣ ጥሎሽ እና ሌሎችንም ተሳትፏል። ሶስና አንድ ክረምት፣ ጥሎሽ፣ ጥቁር መናኝ፣ ትንታግና የጫጉላ ሽርሽር የመሳሰሉትን ደግሞ አዘጋጅቷል። እረኛዬ ተከታታይ ድራማ ላይ ጎልቶ የታየበት ነበር። እሱም እንደተናገረው እረኛዬ ተከታታይ ድራማ ላይ መስራት እኔ ጎልቼ እንድታይ አድርጎኛል ብሎ በአንድ ወቅት ተናግሮ ነበር። ኩራባቸው ለ35 ዓመታት በትወናና በሌሎች ሙያዎች ለማገልገል ችሏል። ነገር ግን ይህ እንቁና ተወዳጁ ተዋናይ ኩራባቸው በዛሬው ዕለት ነሐሴ 20 12 2016 በድንገት ሕይወቱ አልፏል። ነገሩም በድንገት በመሆኑ ለብዙዎች አስደንጋጭ ሆኗል። ቁርስ ስጡኝ ብሎ አልጋው ላይ እንዳለ ቁርሱን ይዘው ሲሄዱ ሲቀሰቅሱት ሕይወቱ አልፎ ቤተሰቦቹ አግኝቶታል። እጅግ በጣም ልብ የሚነካና ልብ የሚሰብር ዜና ነው። እኛም መጽናናትን ለወዳጅ ዘመዶቹ ለቤተሰቦቹ እንመኛለን። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።